ዳንኤል ክብረት አብይ አህመድ ለውጥ ብሎት ያለወጠው ጾታውን ብቻ ነው።
ዳንኤል ክብረት እኮ ማለት ራሱን የሸጠ ሰው ነው። ራሱን የካደ ሰው።
አንድ ክርስቲያን ትክክለኛ የክርስትና ሕይወቱን መኖር እንዲችል በእውቀትና በእምነት መካከል ያለውን ሚዛን መጠበቅ አለበት።
ያበላችውን ቤተ ክርስቲያን እጅ የነከሰ።
ቅዱስ ጳውሎስ እንዳለው አንዳንዶች በማወቅ ወደ ሌላ ሕይወት ገብተዋል እንዳለው፣
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድና የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልን። እንግዲህ በዚህ በ2 ቀን ውስጥ እየተዘዋወረ ያለን ነገር አለ። ይኸውም እንግዲህ ዲያቆን ዳንኤል ክብረት ፕሮቴስታንትን ተቀላቅሏል የሚባል ነገር እና አንዲት አርቲስትም እንግዲህ በጣም የምንወዳት አርቲስት ተቀላቅላለች የሚባል ነገር ሲወራ ነበር እና እውነታው ምንድን ነው? እውነት ዲያቆን ዳንኤል ክብረት ተቀላቅሏል ወይስ አልተቀላቀለም? ምን እየሰራ ነበር በዛ አዳራሽ ውስጥ የሚለው ነገር ዛሬ የምንመለከት ይሆናል። ሁላችሁም ይህን ቪዲዮ like ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ይሄን ቪዲዮ በ VPN ብታዩት በጣም ደስ ይለኛል ማለት ነው። ሁላችሁም አንድ ጊዜ ወጣ ብላችሁ VPN አብርታችሁ እንድታዩ ማለት ፈልጋለሁ። Comment ላይ የገባችሁ እግዚአብሔር ይመስገን ብላችሁ መጻፋችሁን እንዳትረሱ። እስኪ መጀመሪያ ግን የዳንኤል ክብረት ቀጥሎ የምንመለከት ይሆናል። አርቲስቷ እውነት ፕሮቴስታንቲዝም ተቀላቅላለች ወይስ አልተቀላቀለች፣ ምንድን ነው የተወራ ያለው የሚለው ነገር ከራሷ አንደበት ሰምተን እንመለስ።
ከላይ የምትመለከቷት እናታችን ወይንም እህታችን አርቲስት ፍቅርተ ደሳለኝ እንግዲህ የዚህ ዓለም ሕይወትና ቺ ምድር ትበቃኛለች ብላ ወደ እግዚአብሔር መንፈስ ፈልቃለች። እንኳን
ኧረ አንጀት በዶማ በደጂኑ ይፈልቀል። ምን አይነት ውሸታም ነህ? ምን አይነት የእናንተን ቅሌት ራሱ ማሳየት እኛ ከበደን። በቃ ስራችን አደረጋችሁት። አይነት ኩንታል ቅሌታም ነህ እንዴ! ሰው እንዴት ዝም ብለህ ያለምንም መረጃ ያለምንም ማስረጃ ፈልሳለች ወጥታለች ብለህ የምታወራበት ሞራል ከየት እናገኘው? ብለና ማሚ የምትለውን እንሰማለን። እየጠራ ነው። አነሳች። ማሚ እንደምን አለሽ ማሚ? እንኳን ለእመቤታችን ለጽዮን ማርያም በዓል አደረሰሽ። በዓል እንዴት ነበረ? ያያ ዘልደታ ነኝ ማሚዬ። አንድ ልጅ ከየት አባቱ እንዳመጣው አይታወቅም። እዚህ ዩቲዩብ ላይ ቲክቶክ ላይ ማሚ ሃይማኖቷን ቀይራለች ብሎ ቪዲዮ ሰራ።
ኧረ እንደው በፈጠረ ጌታ እባክህ ምን አለበት ብታስተዋ። እኔ አልከታተል፣ ቲክቶክ አልከታተል። ወደ እኛ መጣች ሲያምረው ይቅር፣ ወደ እነሱ ልመጣ አላልም፣ አስቤውም አላውቀውም። ወዴት ነው እነሱ ያሉት? እነማን ናቸው? ወይ መድኃኔዓለም ክርስቶስ ወላዲተ አምላክ ትፍረድብን። ሌላ ምን እላለሁ?
ማሚዬ በቃ እኔ ይሄንን ለማረጋገጥ ነው።
የስላሴ ባሪያ ነኝ እባክህ ኮሮት ቅብርር ያልኩኝ።
እውነት ነው።
በተአምር በዘር የለ፣ ልጆቼ በሙሉ የተዋህዶ ልጆች ናቸው። እኔም ተዋህዶ ልጅ በዘሬም የለም ከዚህ ውጭ የሆነ። እግዚአብሔር ይክበር ይመስገን። እኔ ድንግል ባሪያ።
እግዚአብሔር እድሜ ጤና ይስጥልን ያቆይልን።
አሜን። የኔ ጌታ አሜን።
ደህና ዋይልኝ ማሚዬ።
እሺ የኔ ጌታ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሚን ማሚዬ አሚን። ግድ የለም ይሄ ሰውዬ ውሸታም ይሁን። አንዳንድ ሰዎች እስቲ comment አንብቡ ምን እንደሚል። ምን አይነት comment ነው የምትሰጡት? እንዴት ነው እንደዚህ ለመናገር ጣታችሁ የሚታዘዝላችሁ? ይሄ እጅግ በጣም ነውር ነው። ከዚህ ሰውዬ ውሸታምነት በላይ የእናንተ comment ያናዳል። ለማንኛውም እንደዚህ እውነቱን አጋልጠናል ማለት ነው። አርቲስት ፍቅርተ ወይም ማሚ እስከ መጨረሻው ድረስ በኦርቶዶክሳዊነት ከነማተቤ ወደ መቃብር ወርዳለሁ ብላለች። አንተ ግን ውሸትህ ቅሌትህን ለዓለም ሁሉ ሕዝብ እናሳያለን። ኦርቶዶክሳውያን ይህን ቪዲዮ share፣ copy link በማድረግ እንደዚህ አይነት ውሸታሞችን እናጋልጣለን። ሰላም ሁኑልኝ።
ከላይ የምትመለከቷት እናታችን ወይንም እህታችን አርቲስት ፍቅርተ ደሳለኝ እንግዲህ የዚህ ዓለም ሕይወትና ቺ ምድር ትበቃኛለች ብላ ወደ እግዚአብሔር መንፈስ ፈልቃለች። እንኳን በሰላም መጣሽ እንላለን። እናታችን ዘመንሽ በቤተ ክርስቲያን ውስጥ፣ ዘመንሽ በቸርቻችን፣ ዘመንሽ በቅድስና ይለቅ።
እስኪ ማሚ ምን እንዳለች እንስማት።
ወይ መድኃኔዓለም ክርስቶስ ወላዲተ አምላክ ትፍረድብን። ሌላ ምን እላለሁ? ወደ እኛ መጣች ሲያምረው ይቅር፣ ወዴት ነው እነሱ ያሉት? እነማን ናቸው? የስላሴ ባሪያ ነኝ እባክህ ኮሮት ቅብርር ያልኩኝ። እኔ እኮ በምንድን ነው መልስ የሚሰጣቸው? መልስ የሚሰጥልኝ ሰው ፈልጋለሁ። በተአምር በዘሬም የለ፣ ልጆቼ በሙሉ የተዋህዶ ልጆች ናቸው።
እኔም ተዋህዶ ነኝ። በዘሬም የለም ከዚህ ውጭ የሆነ። በእውነት ነው የምልሽ። እግዚአብሔር ይክበር ይመስገን። እኔ የድንግል ባሪያ እንዲሁ በምን አባቱ አገኘኝ እባክህ፣ ምን ነው ባውቀው።
አንተ እንደው ምን ያደርግልሃል እንደዚህ መዋሸት? ፈጣሪም ግን አንተ ታውቋለህ። በስመ አብ። አሁን ለዚህ መጀመሪያ ማማተብ ነው ያለብህ። እና ውሸት ምን ያደርግልሃል? አትዋሽ። ትልቅ ሰው አይደለህ እንዴ? እንደዚህ ትቀደዳለህ? ሟርት አታሟርት ሰው ላይ። እዛው መንፈቅናህን ራስህ ማራመድ ትችላለህ። ዝም ብለህ ሰዎች ላይ ፊት አትበል፣ ራስህን ቻል።
እና ሲወራ የነበረው ጉዳይ ውሸት ነው ማለት በዚህ ልክ እና አርቲስት ማሚ ሃይማኖቷን እንዳቀየረችው የተናገረችው በራሷ አንደበት። እና እባካችሁን አሁን አሁን ደግሞ በውሸት መጣችኋ። እነ ሐዋ ሲወጡ፣ ሌሎች ወንድሞች ሲወጡ በውሸት ይሄ መጣ ይሄ ሄደ እያላችሁ ጀምራችኋል። እና አረጋጉት። እውነት ካለ እናንተ ጋር ሁሉም ይመጣል። እውነት ካለ እኛ ጋር ደግሞ እውነት ካለ ክርስቶስ ያለው እኛ ጋር ከሆነ ወደኛ ነው ሁሉም የሚፈልሰው። እና ወደኛ ወደ ክርስቶስ ብቻ ነው የሚፈልሰው። ይዘው ወደኛ ስላችሁ ወደ ጌታ ቤተክርስቲያን ነው የሚፈልሰው። እና ለማንኛውም እናንተ ትመጣላችሁ ገና የናቆች ሁሉ ይላል፣ እናንተ መውጣታችሁ የማይቀር ነው እና አረጋጉት ለማለት እወዳለሁ። ሌላው ደግሞ እንግዲህ ዛሬ ስለ ፕሮቴስታንቲዝም የምንመለከታቸው አንድ ነገሮች አሉና ይሄን ቪዲዮ ሳትጨርሱ እንዳትወጡ ለማለት ፈልጋለሁ። ሌላው እንግዲህ ዲያቆን ዳንኤል ክብረት ፕሮቴስታንት ሆነ ሲባል ሲወራ ነበር እና አንድ ቪዲዮ ወጥቷል። ይሄን ቪዲዮ እንግዲህ ዲያቆን ዳንኤል ክብረት ከፕሮቴስታንቶች ጋራ እየዘመረ ልበል ብቻ በአዳራሽ ተገኝቶ ነበር እና እስቲ በአጭሩ ጋር እንመለስ።
ራሴ ሕያውና ቅዱስ አድርጌ።
እንግዲህ ይሄ ቪዲዮ ወጣ። ከዚህ ቪዲዮ በኋላ ነው ዲያቆን ዳንኤል ክብረት ፕሮቴስታንትን ተቀላቅሏል ተብሎ ሲጻፍ ነበር፣ ፌስቡክ ላይ ሲወራ ነበር፣ ዩቲዩብ ላይ፣ ቲክቶክ ላይ ሲወራበት ነበር እና ርዕስ ሁላ ነበር። እና እኔም እንግዲህ ከዚህ በኋላ ማጣራት ጀመርኩ ለእናንተ ለማቅረብ ብዬ። ከዛ አንድ ራሱ ዲያቆን ዳንኤል ክብረት ሲናገር እዛው መድረክ ላይ ያገኘሁት ነገር አለ። እሱንም እንስማ እስኪ።
አንድ ክርስቲያን ትክክለኛ የክርስትና ሕይወቱን መኖር እንዲችል በእውቀትና በእምነት መካከል ያለውን ሚዛን መጠበቅ አለበት። አይ እውቀት አያስፈልገኝም እምነት ብቻ ነው ብሎ ጭልጥ ብሎ ከሄደ ጅልነት ውስጥ ይገባል ይላል። አይ እምነት አያስፈልገኝም እውቀት ብቻ ነው ብሎ ከሄደ ጭልጥ ያለ ፍልስፍና ውስጥ ገብቶ ክደት ውስጥ ይደርሳል ይላል። ስለዚህ በሁለቱ መካከል ያለውን ወርቃማውን አማካይ ማግኘት አለበት። እምነት ጭልጥ ወዳለ ጅልነት እንዳይወስደውና ዛሬ ብዙ ሰዎች በእምነት ስም የሚያደርጉት እንዳያደርግ የቅዱሳት መጻሕፍት እውቀት ያስፈልገዋል። ይገራዋል፣ እምነቱን ያስተካክለዋል። በእውቀት ደግሞ ጭልጥ ብሎ እግዚአብሔር ማን ነው ቅዱስ ጳውሎስ እንዳለው አንዳንዶች በማወቅ ወደ ሌላ ሕይወት ገብተዋል እንዳለው እሱ ደግሞ እንዳይወስደው እምነት ደግሞ እውቀትን ይገራውና ወደ ትክክለኛ ሕይወት ያመጣዋል።
ይሄ ነገርም ስብከት ይመስላል። ሰው እንደዚህ ነገሮች መረጃዎች ሲወጡ አንዳንድ ወንድሞች ምን ማለት ጀመሩ? ዲያቆን ዳንኤል ክብረት እንደቀየረ ሃይማኖቱን እና መናገር ጀመሩ፣ መጻፍ ጀመሩ ማለት ነው። እስኪ አንድ ቪዲዮ ላሳያችሁ።
ዳንኤል ክብረት አብይ አህመድ ለውጥ ብሎት ያለወጠው ጾታውን ብቻ ነው። በትላንትናው ዕለት እዚህ ቦታ ታይቷል።
ራሴ ሕያውና ቅዱስ አድርጌ ፊትህን ደስ እንዳሰኝ።
ነገ የኢትዮጵያን የፖለቲካ ስልጣን በጥንቁልና የሚያምኑ ሰዎች ቢቆጣጠሩት እንዳትጠራጠሩ። ዳንኤል ክብረት ቄጤማውን ጎዝጉዞ ጆሮ ላይ ሰንደል አድርጎ እያንጓለለ ሲል ነው የምታገኘው። ምክንያቱስ እንደ ዳንኤል ክብረት አይነት ልጦች ግንድ ሳይዙ መቆም አይችሉም። ልጥ ያለ ግንድ አይቆምም። አብይ አህመድ ቤት ውስጥ ፍርፋሪ ለማግኘት ወይ እምነት የለሽ መሆን አለብህ እንደ አብኑ በለጠ ሞላ፣ ወይ ደግሞ የብልጽግና ወንጌልን በገሃድ ካልሆነ እንደ ዳንኤል ክብረት እያለማመዱ በውስጥ የግድ መቀበል ግዴታ ነው። የፕሮቴስታንት እምነትን እያልኩ አይደለም፣ የብልጽግና ወንጌልን እያልኩ ነው። እንግዲህ የኢትዮጵያ ኦርቶዶክስ አባቶችን ማዋረድ፣ የነባሩ እስልምና አባቶችን ማቅለል ለዚህ ስልጣን ለመታጨት መስፈርት ነበር ማለት ነው። ነገ ከዳንኤል ክብረት ምን ይጠበቃል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮቶች ትክክል እንዳልነበሩ ከዚህ በፊት የኦርቶዶክስ ቤተክርስቲያን ውስጥ ኖረው የወጡ ሰዎች ሲያደርጉ እንደነበሩት ማድረግ ይጀምራል። የሚጠበቅ ነገር ነው።
ብቻ እንደዚህ አይነት ቪዲዮዎች መውጣት ጀመሩ እና ያው እኔም ማጣራትን ቀጠልኩ ስላለ ገና ስመለከት ግን ከዚህ በፊት ዲያቆን ዳንኤል ክብረት ስለ ፕሮቴስታንቶች፣ ስለ መናፍቃን ያስተማረው ትምህርት ልንገራችሁ እና ይህንን እይታ ልንገራችሁ በዚህ ጉዳይ ላይ እውነት ቀይሮ ወይስ አልቀየረም የሚለውን ነገር እናንተ ብቻ እዩት። በጊዜው ይወጣል፣ እራሱ ይናገራል። በቅርብ ጊዜ ብለን እንጠብቃለን። ብቻ ዳንኤል ክብረት ከዚህ በፊት ስለ መናፍቃን ምን ብሎ ሲያስተምር ነበር የሚለውን ነገር ሰምተን እንመለስ።
በቃ ሌላ ምን ልንለው እንችላለን ታዲያ? አንዳንዶቹ የለም ወንድሞቻችን ፕሮቴስታንቶች ጥሩ ነው፣ ወንድሞቻችን ናቸው። ግን ወንድምነታቸውን ለይተን መናገር አለብን። መናፍቅነታቸውን ሊሸፍነው አይገባም። በቃ መናፍቅ መናፍቅ ነው፣ ምን እናድርገው? ምንም እኮ አማራጭ እኮ ስለሌለን ሌላ ስም እኮ ቢገኝ ጥሩ ነበር። ግን መናፍቅ ናቸው። እነሱ ሲሆኑት ያላፈሩትን እኛ ስንጠራቸው ልናፈር አንችልም። ራሳቸው መናፍቅ ሲሆኑ አላፈሩም። ስለዚህ መናፍቅ ስንላቸው ምን ማድረግ ይቻላል? ሌላ ስም ልንሰጣቸው አንችልም። መናፍቃን ጋር የሄደ ሰው ትንሽ ሳይበረዝ አይቀርም። ፈለገው ቢሆን አንድ ቀንም ቢሆን ሰው ላይ ነው ቢሆን ተጋብዤም ቢል ትንሽ ተበውዞ ነው ብሎኑ ላልቶ መምጣቱ አይቀርም። ስለዚህ እሱን ወደ ማጠባበቂያ ጋራጅ መሄድ መቻል አለበት። አራት ነገሮቻቸውን እወድላቸዋለሁ ወይም ከነዚህ አራት ነገሮቻቸው ጋር መስራት እፈልጋለሁ። የሚያሰራኝ እሱ ነው። አንድ ለኢትዮጵያ ያላቸው ጥልቅ ፍቅር፣ ይሄ ከመጀመሪያው ቀን ጀምሮ እስካሁን ድረስ ባለማቋረጥ ሁሌ የማየው የተረዳሁት ነገር ነው። አንዳንዴ ቁጭ ብለን ስነጋገር ኢትዮጵያ የሚለውን ቃል ሲያወጡ እንባቸው ሲመጣ አየዋለሁ።
የምርህ ነው?
አዎ፣ ፊት ለፊት እንዲህ እንዳንተና እኔ ስናወራ መናፍቃን ጋር የሄደ ሰው ትንሽ ሳይበረዝ አይቀርም። ፈለገው ቢሆን አንድ ቀንም ቢሆን ሰው ላይ ነው ቢሆን ተጋብዤም ቢል ትንሽ ተበውዞ ነው ብሎኑ ላልቶ መምጣቱ አይቀርም። ስለዚህ እሱን ወደ ማጠባበቂያ ጋራጅ መሄድ መቻል አለበት። አንዳንዴ እንዲያውም እኛ እዚች ሀገር መፈጠር አልነበረብንም፣ እኛ እች ሀገር ከኛ የተሻለ ነበረ ሊኖራት የሚገባው ሲሉ እምባ ሲያቀራቸው ያለው ይሄ ዝም ብሎ አይመጣም። ምክንያቱም እኔ እንደዛ አይነት ለመሆን እንዳልቻልኩ አውቀዋለሁ። አገሬን በተመለከተ ስለ ሀገራቸው ጥልቅ ፍቅር እንዳላቸው አውቃለሁ።
ዲያቆን ዳንኤል ክብረት እንዲህ ብሎ ነበር። ወደ ፕሮቴስታንቲዝም አዳራሽ የገባ ሰው ወይም ከነሱ ጋር በሆነ ሰዓት ላይ ተጋብዞ ምንም ሆነ የተገኘ ሰው ይበረዛል፣ የሆነ ነገር ያጋጥማል ሲል ነበር። አሁን ደግሞ ራሱ በዛ አዳራሽ ሲገኝ ስንመለከት ያስጠረጥራል። ራሱ በራሱ አፍ ነው የተናገረው ይህን ጉዳይ። እና ስለ ዲያቆን ዳንኤል ክብረት እኔ በበኩሌ በጣም በሃይማኖቱ በኩል እውቀት አለው ብዬ ነው የማምነው። ይሄ የማይካረቅ ነው። ከፖለቲካ ጋር ሳይሆን ቤተክርስቲያን አንጻር ብዙ መጽሐፍትን የጻፈ፣ ብዙ የታሪክ መጽሐፍትን maybe የታሪክ መጽሐፍትን የምታነቡ ከሆነ በኢትዮጵያ ቤተክርስቲያን አንጻር ማለት ነው። የታሪክ መጽሐፍትን የምታነቡ ከሆነ ኢትዮጵያ ቤተክርስቲያን ታሪክ ባለም መድረክ፣ ቤተክርስቲያን በኢትዮጵያ መድረክ የሚሉ መጽሐፍቶች አሉ። እንደዚህ መጽሐፍትን የምታነቡ ከሆነ ምር የሚባለው ህዳጉ ላይ ዲያቆን ዳንኤል ክብረት እንደዚህ ብሎ ነበር ተብሎ ይጻፋል። እንደዚህ ብሎ በዚህ መጽሐፍ ላይ ጽፏል ተብሎ እንደ መጣቀሻ ተደርጎ ይጻፋል። አብዛኛው መጽሐፍ ላይ ማለት ነው። ይሄ በፊት ዲያቆን ዳንኤል ክብረት በዚህ ቤተክርስቲያን ውስጥ በነበረበት ሰዓት ወይም አሁንም አለ ወጥቷል ብዬ አላምንም እኔ። በዛን ጊዜ ብዙ አስተዋጽኦን አድርጓል። ብዙ መጽሐፍትን ጽፏል። ብዙዎች በሃይማኖታቸው እንዲጠነክሩ አድርጓል ነው። አሁን ደግሞ እንዲህ ከነሱ ጋር ህብረት ሲያደርግ ትንሽ ያስጠረጥራል እና ለማንኛውም ባንፈርድ እስቲ እንጠብቀው። ከእሱ የምንሰማው ስላለ እንጠብቅ እስቲ። ሰዎችን attack አድርገን ለማውጣት ባንሞክር ለማለት ፈልጋለሁ። ይሄ ከፖለቲካ ጉዳይ ጋር አይገናኝም። በሃይማኖት አንጻር ነው እያልኳቸው፣ ከክርስቲያን አንጻር ነው እያልኳቸው። ቤተክርስቲያን በድሏል ወይ አልበደለም ወይ እሱ የሚታወቅ ነው። ይሄ ዓለም ያወቀው ፀሐይ የሞቀው ጉዳይ ነው። በዛ አንጻር ሳይሆን አሁን ክርስቲያን ወጥቷል በሚባለው ነገር አንጻር እውነት ዲያቆን ዳንኤል ክብረት ክርስቲያን ወጥቷል ወይ የሚለውን ነገር በቅርብ ቀን የምንሰማ ነው የሚሆነው። ግን ወጥቷል ብለን ባንደመድም፣ ሄዷል ብለን ባንደመድም መልካም ለማለት እወዳለሁ። ይሄ የግል ሀሳብ ነው። የእናንተን ሀሳብ ደግሞ በ comment ላይ አስቀምጡልኝ ማለት ነው። እስቲ አንዳንድ ስለ ፕሮቴስታንቶች የምንመለከታቸው ቪዲዮዎች አሉ፣ እነዛን እንመልከት።
ኦርቶዶክሳውያን ክርስቲያኖች፣ ፕሮቴስታንቱ ዓለም እኛን ኦርቶዶክሳውያንን የአባቶቻችንን ልጆች በአስተምሮ ሊተች የተዘጋጀ ተቋም መስሎ ብቻ እየታያችሁ ከሆነ ተሳስታችኋል። ይህንም እንዲተች የፈቀድንለት እኛ ነን። ምክንያቱም ቤተ ክርስቲያንን አናቃትም። ቤተ ክርስቲያንን የምትመላለስባት፣ የምትኖርባት፣ የበላሃት የጠጣሃት የምታቃት፣ ገብተህ የምታቃት ብትሆን ሕይወቱን ስለምትኖረው ምዕራፍ ጠቅሶ ሊያጭበረብር አይችልም። ምክንያቱም ከክርስቶስ ጋር እየኖርክ ነው ያለው። ስለ የትኛው ክርስቶስ እያወራ እንደሆነ ይገባሃል ባታነብ እንኳን። ምክንያቱም እያንዳንዷ እንቅስቃሴ በቤተ ክርስቲያን ውስጥ ወንጌል ስለሆነ። አሁን ከዚህ አልፎ እየሰማኝ ነው።
ኢትዮጵያ ውስጥ ሀገሪቱን ሊያስተዳድር የተቀመጠው በተቋም በመንግስታዊ ስርዓት ታውጆ ታውጆ እኮ ነው በአደባባይ። ምክንያቱም ወደዚህ መሪነት ሲመጡ ቤተ ክርስቲያኗ ሀገር ናት ብለው አስጨበጨቡን። ይህ የሚረሳ ሰው የለም። እዛው ወንበር ላይ ይቺ ቱል ለለውጥ ጠንቅ መሆኗንና የለውጥ ሐዋርያ ልትሆን ያልቻለች ናት ብሎ ነገረ፣ እስልምናውን ጭምር። አሁን እንዲህ ሲል ህንፃውን ነው፣ ቤተ ክርስቲያኑን ህንፃውን ነው፣ አንተን ነው፣ አስተሳሰብህን ነው እንደዚህ የሚልህ። ወደ እግዚአብሔር የምታመልክበትን ባህልህን፣ ትውፊትህን፣ ቀኖናህን፣ ዶግማህን ነው እንደዛ ያለው። ለዛ ነው በማህተምህ ጠርቶ አጋድሞ ሚያርድህ ሚረሽንህ፣ መፍትሄ የለም። ይህ ሞታችን ዘመነ ሰማዕታት ነው ተብሎ እንኳን credit እንዳይሰጠው ከአንዳንዶች በቀር መድረክ ላይ የሚሸውዱን ሰዎች ከዚህ በኋላ በቃችሁ ሊባሉ ይገባል። ኦርቶዶክሳውያን እንዲህ በየአደባባዩ ደማቸው እየፈሰሰ እንዴት ነው ስለ የትኛውስ ወንጌል ብለህ ነው ቁጭ ብለህ ስትከራከር የምትለው? ኦርቶዶክሱ መኖር ብትፈልግ እኮ interest ኡ ቢኖርህ ይገባኛል። ዓለም ነው ይፈትናል። መታገል ካልቻልክ እንዲሁ ህይወቱን ልለማመደው ብለህ መኖር ካልጀመርክ ሊገባህ አይችልም። ምዕራፉን ከነቁጥሩ አስተካክዬ ብሰብክህም አይገባህም። የምትሰማው አንተ ሽኩቻውን ነው። እንቶኔ ምን አለ ነጥብ ጣለ ነው። መኖር ብትጀምር ፕሮቴስታንቱ ከምን angle እየጮኸ እንደሆነ ይገባሃል። ያን ትተህ ለምንድን ነው ኦርቶዶክሳውያን target የተደረጉት ብለህ ጥያቄ ማንሳት ትጀምራለህ። አባቶቻችን በዚህ ዘመን እንዳለመታደል ሆኖ ልጆቻችሁ ሁነን አዝነንባችሁ እየጠየቅናችሁ ነው። ወይ ቤተ ክርስቲያን ዘመነ ሰማዕታት ነው ብላ ታውጅልን። Unless መፍትሄው እናንተና እናንተ ብቻ ናችሁ፣ መጠጊያችን ናችሁ። መንግስት መፍትሄ ሊሰጥ ተብሎ negative ነኝ፣ ዜሮ ብቻ አይደለም አላስበውም ለእኔ personally፣ because ካሁን በፊት ሞተናል። ካህኑ ቀድሶ ሲወጣ ከነ ልጆቹ ታረደ። ምን ተባለ? ምንም። ትናንትና 12ቱ ታረዱ፣ ሞቱ፣ ተረሸኑ። ምን ሆነ? ምንም። ነገ ይቀጥላል። ምን እናድርግ?
ቅዱስ ተቀባ አጋንንት ማውጣት ጀመርኩ። የሆነ ቀን አጋንንት ድንገት እንዴት እንዳወጣው ድንገት በት ብሎክ ውስጥ አንድ በጣም ነፍሴን የምታወጣለች። በቃ መዝሙር ስከፍት ሌሊት ሌሊት የመጣች የምትበጠብጥ ለመጀመሪያ ጊዜ አጋንንት እንዴት እንደሸኘው ነገር ነው። ደስ ሲል ግን ስሜቱ የእግዚአብሔር ልጅ መሆን አች በጣም አስቸገረች። ትጮዋለች፣ ብሎኩን በጠበጠች። ሄድኩኝ ነበር ሌሊት እኮ ነው 6 ሰዓት ከምናምን ስታየን ቀወጠች። ያ ጀሬ ነው አልኩና ጌታ ሆይ ታስበላኛለህ ዘራ ዝቅ ልክ አጋንንት ሲሸኝ ሙሉ በቃ ሙሉ ክርስቲያን ተሰማኝ። በጣም አልኩ። ከዛ በቃ ኢየሱስ ጌታ ነው። ብቻ።
ኧረ እባካችሁ እንዴ! እኔ የምለው የተጠመቃችሁበት እንኳን ገንዳ ውሃው ሳይቀየር፣ አረ የተጠመቃችሁበትን እንኳን ገላችሁ ያለውን ውሃ እንኳን በቅጡ በፎጣ አድርቆ ወዴት ወዴት ነው? ትንሹ አጋንንት ለትልቁ አጋንንት አሉ። ወደ ዋናው የስራ ስቱዲዮ ገብተናል ይላል አባቴ። መቼ ነው ዘይት የሚሸጠው? መቼ አባቴ መቼ?
የተወደዳችሁ ኦርቶዶክሳውያን አንድ ግጥም ያለ እውነት እንንገራችሁ። ሲለምን ስናየው አማላጅ አንለው። ሲራብ ስናየው ረሃብተኛ ነው አንለው፣ አንጠራጠረው። ስለኛ የሆነው እንደሆነ እናውቃለን። ዘበንቲያነ ይላሉ ሊቃውንት። ስለኛ ነው የሆነው። ስለኛ ሲሞት ሲያዩት ፍጡር ያደረጉት አሉ የሉ? አሉ። እንዴት የሞተ ታመልካላችሁ የሚሉን አሉ። አልገባቸው። እኛ ሲሞት ስናየው ፍጡር አላደረግነው። መከራ ሲቀበል ስናየው ከመላእክት አላሳነስነው። የእግዚአብሔር ቃል እንዲህ ይላል፣ ከመላእክት በጥቂት አንሶ የነበረውን ይህን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን ይላል። ከሞት መከራ የተነሳ የተዋረደ ነው አንለው አንለው።
ሲለምን ስናየው አማላጅ አናደርገውም። ምክንያቱም ዓለም ሳይፈጠር በነበረው ክብሬ ግለጠኝ ብሏላ። አሁን የከበረው ዓለም ሳይፈጠር በነበረው ክብሩ ነው። ያኛውማ ስለኛ የተደረገ ነው። እኛ ልናደርገው ያልቻልነውን ነው ያደረገው፣ የእኛን የወሰደው። የተወደዳችሁ ኦርቶዶክሳውያን፣ በእኛ ቦታ የተፈጸሙ ድርጊቶችን ለሱ እንደተደረገ አድርገን ቆጠርናቸው ይላል ጎርጎርዮስ ዘንዚናዙ። ለእኛ ነው የለመነው። የእኛ ጩኸት ስለኛ ነው የተራበው። በዚያ ክብር ነው አሁን ያለው። ለዚህ እኮ ነው ይለምናል፣ ይጸልያል፣ ይቃትታል፣ ያማልዳል፣ አሁን በሰማይ ያገለግላል የማንለው እኮ ለዚህ ነው። ወደ ጥንት ክብሩ ነው የገባው።
ለማንኛውም ጥንቃቄ ማድረግ አለብን። ሃይማኖታችን ጠንቅቀን ማወቅ አለብን ለማለት ፈልጋለሁ። ያው ዛሬ ቪዲዮ ለመስራት ሀሳብ አልነበረኝም። የዚህ የዲያቆን ዳንኤል ክብረትንና የአርቲስቷን ነገር proof ለማድረግ ነው የመጣሁት እና ለማንኛውም የእናንተን ሀሳብ comment ላይ አስቀምጡልን። ግን ፈራጅ አንሁን። በቅርብ ቀን እውነቱን የምናውቅ ነው የሚሆነው። ዲያቆን ዳንኤል ክብረት ፕሮቴስታንት ሆኗል ወይስ አልሆነም? ለምን ወደዛ ገባ? እዛ ድረስ ምን ይሰራል? በሁለት ራስ በአንድ ራስ ሁለት ምላስ አይሆንበትም ይሄ ነገር የሚለው ነገር በቅርቡ የምንመለከት ነው የሚሆነው። ሁላችሁም ይሄ ቪዲዮ like እና share እያደረጋችሁ ለሚመለከቱ አካል አድርሱልኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝበት ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።